በዘንድሮው የትምህርት ዘመን ክልላዊ የስምንተኛ ክፍል ማጠቃለያ ፈተና ከሰኔ 4 እስከ 5 ተከታታይ ቀናት እንዲሁም የ12ኛ ክፍል ብሔራዊ መልቀቂያ ፈተና በበይነ መረብና በወረቀት ከሰኔ ወር ማገባደጃ እስከ ሐምሌ አጋማሽ ባለው ተሰጥቶ እንደሚጠናቀቅ ከትምህርት ሚኒስቴር የወጣው የጊዜ ሰሌዳ ያመለክታል። በጎፋ ዞን ሳውላ ከተማ የስምንተኛና የ12ኛ ክፍል ተማሪዎች ለእነዚህ ፈተናዎች ያደረጉት ቅድመ ዝግጅትን በተመለከተ ተማሪዎቹ ተከታዩን ብለውናል።
ዘንድሮ ደግሞ አዲሱ curriculum ስለነበረ በጥሩ ሁኔታ ከአስተማሪዎች ጋር ሆነን መጽሐፉን ጨርሰናል ብለን እናስባለን። የግላችን ደግሞ በ library በመጠቀም ቤት ውስጥም የራሳችንን space አዘጋጅተን በጥሩ ሁኔታ የተዘጋጀ ነው እና ደግሞ ከትምህርት ቤቱም tutorial ኦችን ከአምና ጀምሮ ስላዘጋጁልን በጥሩ ሁኔታ እያዘጋጁ ይገኛሉ።
በዚህ ሰዓት እንደው ተማሪው የሚያስፈልገው ጥያቄ መስራት ነው። More precise ሆኖ ጥያቄ መስራት ስላለበት ያው እኛም እሱ ላይ more focus አድርገን ጥያቄ እየሰራን ነው በዚህ ሰዓት እኛ የምንገኘው ማለት ነው።
ድሮ 12 ኮርስ ነበር የምንወስደው፣ አሁን ወደ ስድስት ተጠግቷል። ትምህርቱን በሰፊ የተማረ ነው። በጥልቅ ጥያቄ መከለስ አለ። ብዙ support የተደረገ ነው። ከዛ በተረፈ ከትምህርት class ውጪ library እንጠቀማለን።
የሚኒስትሪ ዝግጅት ከግንቦት ጀምረን tutorial ም ሆነ worksheet ኡን እየሰራን እንገኛለን። እኛ ከጓደኞቻችን ጋር ተዘጋጅተን እንጠብቃለን። ከፊት የሚመጣውን ነገር ሳንፈራ እንቀበላለን።
የባለፈውን አመት አካክሰን በዚህ አመት እንደምናሻሽል ቃል እንገባለን።
መምህራን ከመደበኛው የመማር ማስተማር ስራው በተጨማሪ ተማሪዎችን እንደየደረጃቸው ለይተው ተገቢውን ድጋፍ ሲያደርጉ መቆየታቸውን ተናግረዋል።
በተቻለ መጠን በ department ደረጃ ተነጋግረን መምህራን እንዴት ልጆችን ማብቃት አለብን በሚል በአንደኛ ሴሚስተር የነበረው chapter 1 እና chapter 2 አስተምረን በሚገባ አጠናቀን፣ ሁለተኛ ሴሚስተር ደግሞ አዲስ ርዕስ ስለነበረ ይህንን በሚገባ ሁኔታ ጨርሰን ሁለቴ 80 80 ጥያቄ በማዘጋጀት ከዚህ ከተዘጋጀ 12ኛ ክፍል መጽሐፍ ከኢንተርኔት አውርደን አሁን 80 ጥያቄ አዘጋጅተን በቀጣዩ በ10 ሰኔ 10 ፈተና ልንሰጥ በዝግጅት ላይ ነን።
የየትምህርት ቤቱ ርዕሰ መምህራንም በዘንድሮ ዓመት የስምንተኛና የ12ኛ ክፍል መልቀቂያ ፈተና የሚቀመጡ ተማሪዎችን በተገቢው ሁኔታ ሲደግፉ መቆየታቸውን በመግለጽ የተሻለ ውጤት እንደሚጠብቁ ያላቸውን ተስፋ ገልጸዋል።
በ2016 በእኛ ትምህርት ቤት የሚፈተኑ መደበኛ ተማሪዎች 12ኛ ክፍል 597 ሲሆኑ የማታ ተማሪዎች 137፣ በድምሩ 735 ተማሪዎችን የሁለተኛ ደረጃ መልቀቂያ ብሔራዊ ፈተና በዚህ ግቢ ስም የሚፈተኑ ይሆናሉ።
ሙሉ ሰኞ፣ ማክሰኞ፣ ሮብና አርብ እስካሁን ድረስ ከመጋቢት ወር ጀምሮ እስከ ትላንት ሮብ ድረስ ድጋፍ ሲሰጥ ነበረ ማለት ነው። ዝግጅቱን በዚህ ልክ ነው። ይሄ ብቻ ሳይሆን ልጆችን ስነ ልቦና counsel ለማድረግ ሶስት አራት ጊዜ ልጆችን እያወያየን እየመከርን።
በጎፋ ዞን ሳውላ ከተማ በሚገኙ የመጀመሪያና መለስተኛ እንዲሁም በሁለተኛ ደረጃ ትምህርት ቤቶች ቁጥራቸው 4531 የሚሆኑ ተማሪዎች ለሀገራዊና ክልላዊ ፈተና መዘጋጀታቸውን የከተማ አስተዳደሩ የትምህርት ቤቶች ጽሕፈት ቤት ኃላፊ ተወካይ ነግረውናል።
አራት ሁለተኛ ደረጃ ትምህርት ቤትና 10 አንደኛ ደረጃ አንደኛና መለስተኛ ደረጃዎች ይኖራሉ። ጠቅላላ 12ኛ 1603 ተማሪዎች ለፈተና እንደተዘጋጁ፣ እንደገና 1825 ተማሪዎች የስምንተኛ ክፍል ተማሪዎች እንደተዘጋጁና 1103 ስድስተኛ ክፍል ተማሪዎች ፈተና ለመቀበል እንደተዘጋጁ በራሳችን adjustment ጨርሰን፣ ያው ዝግጅት ጨርሰን ወደ ምዕራፉ እየተሸጋገርን ነው ያለነው።
ርዕሰ መምህራኑና መምህራኑ ኩረጃን በተመለከተ ተከታዩን ሀሳብ አጋርተውናል።
በኩረጃ ላይ የመምህራንን ድርሻ አለ። ያላበቃውን ተማሪ ለፈተና ያመጣል። ያላስተማረውን አማራጭ ሲያጣ ልጁ ያው እድሜውም ነው ሞራልም ነው እና በተወሰነ መልኩ ማለፍ ይፈልጋል። ሰርቆም ግን ስታበቃው ብቁ እውቀት ሲኖረው ለምን ይኮርጃል?
በየትምህርት ቤቱ ተማሪው ራሱን እንዲችል ድጋፍ እንዲደረግ፣ በእቅድ እንዲመራ፣ እንዲደገፍ ከወላጁ ጋር ከትምህርት ባለድርሻ አካላት ጋር በመወያየት ውሳኔ ሁሉ የተላለፈበት ሁኔታዎች አሉ።